ፊልሙ ሲጀምር ሴንጊዩን የሚባል በመካከለኛ እድሜ ላይ ያለ ሰው ከእናቱ ጋር በአንድ ትንሽ ቤት ውስጥ እየኖረ ያሳየናል። ከፍተኛ የሆነ የቁማር ሱስ ስላለበት በብድር ውስጥ ሰምጧል። ይሄም የገንዘብ ሁኔታውን እንዲቃወስ አድርጎታል። አንድ ቀን ቁርስ ላይ የጊዮን እናት ለልጅ ልጇ ጋዮንግ ለልደቷ እራት ለመጋበዝ አስባ የተወሰነ ገንዘብ ትሰጠዋለች። የጊዮን የቀድሞ ሚስት ሀብታም ሰው አግብታ ሂዳለች። ሴት ልጁንም ብዙ ጊዜ እንዲያይ አትፈቅድለትም። ስለዚህ ጂሁን በልደቷ ምክንያት እሷን በማየቱ ተደስቷል። ለጋዮንግ ስጦታ ለመግዛት እናቱን ተጨማሪ ገንዘብ ይጠይቃታል። እሷ ብሩን ሰጥታው ከክፍሉ እንደወጣች ፈልጎ የ ATM ካርዷን ያገኛል። ከቁማር ጓደኛው ጋር በመሆን ተጨማሪ ገንዘብ ከ ATM ያወጣሉ። ያወጡትንም ሁሉንም ብር ይቆምሩበታል። ነገር ግን ይሸነፋሉ። አሁንም ቢሸነፉ ገንዘብ ማባከናቸውን አላቆሙም። ግን በመጨረሻ ጊዩን እድል ይቀናውና ጥሩ ገንዘብ ያሸንፋል። በጣም ደስተኛ ስለነበር ገንዘብ የሰጠችውን cashier ሳይቀር ትንሽ ጉርሻ ይሰጣታል። ደስታውንም ለማክበር ወደ ውጭ ይወጣል። ግን ጊዩን አንዳንድ ሰዎች በንዴት ወደ እሱ ሲመጡ ከርቀት ይመለከታል። ብዙ ብር የተበደራቸው አበዳሪዎቹ ነበሩ። አሁን ያገኘውን ገንዘብ እንዳይወስዱበት በመፍራት ወደ ህንፃው ውስጥ ሲሮጥ በድንገት አንዲት ልጅ ጋር ይጋጭና ይወድቃል። አበዳሪዎቹ በመጨረሻ ይይዙትና ገንዘባቸውን ካልመለሰ ሊገሉት እንደሚችሉ ይዝቱበታል። ጂሁን ለህይወቱ በጣም ስለፈራ አሁን ያሸነፈውን ገንዘብ ሊሰጣቸው ወስኖ ወደ ኪሱ ሲገባ ኪሱ ባዶ መሆኑን አወቀ። ቀደም ብሎ የተጋጫት ልጅ ገንዘቡን የሰረቀችው ልጅ መሆኑን ተረዳ። ነገር ግን አበዳሪዎቹ ስለዚህ ጉዳይ ግድ ስላልነበራቸው ጊዩንን መምታት ይጀምራሉ። በአፍንጫውም መሳሪያ አስገብተው እያስፈራሩት ስለ ህይወቱ እንዲለምናቸው አደረጉት። ከአንድ ወር በኋላ ተመልሰው እንደሚመጡ ነግረውት ይሄዳሉ። አሁን በእጁ ምንም አይነት ገንዘብ የለም። ስለዚህ ቀደም ብሎ tip ወደ ሰጣት ልጅ ተመልሶ የሰጣትን እንድትመልስለት ይጠይቃታል። አሁንም ለሴት ልጁ ስጦታ ለመግዛት የሚበቃው ገንዘብ ስለሌለ በምትኩ የህፃናት ቁማር መሰል እድል መሞከሪያ ጋር ይሄዳል። ነገር ግን አንድ አሻንጉሊት እንኳን ወደ ጉድጓድ ማስገባት አልቻለም። አጠገቡ ያለ አንድ ልጅ ሊረዳው ጠይቆት በመጨረሻ ጥቁር የስጦታ ሳጥን እንዲያሸንፍ ያግዘዋል። ጂሁን በጣም ተደስቶ ልጁን አቅፎ ካመሰገነው በኋላ ቦታውን ለቆ ይወጣል። ሴት ልጁን ወደ ምግብ ቤት ወስዶ ሁለቱም በምግብ ይደሰታሉ። ግን ጋዮንግ በአባቷ ፊት ላይ የጠቆረውና የተጎዳውን ምልክት በማየቷ ተጨንቃ ስትጠይቀው ጊዩን የወባ ትንኝ ንክሻ ብቻ እንደሆነ ይነግራታል። በሳጥኑ ውስጥ ያለውን ነገር ሳያረጋግጥ ስጦታውን ይሰጣታል። ጋዮንግ የጠመንጃ ቅርጽ ያለው ነገር ሆኖ ስትመለከት ትገረማለች። በሚቀጥለው ልደቷ አሪፍ ስጦታ እንደሚገዛላት ነግሯት ይቀበላታል። በመጨረሻም ሴት ልጁን ወደ እናቷ ቤት አድርሶ ይሰናበታታል። ጊዩን ወደ ባቡር ጣቢያው ሲመለስ ጥሩ ምግባር ያለውና ጥሩ አለባበስ የለበሰ ሰው ከሱ አጠገብ ይቀመጣል። ሰውየው ጂሁንን የዳክጂ ጨዋታ መጫወት ከፈለገ እንዲጫወት ይጋብዘዋል። ሰውየው ጂሁንን ካሸነፈው 85 የአሜሪካ ዶላር እንደሚሰጠው፣ ከተሸነፈ ደግሞ ሰውየው በጥፊ እንደሚመታው ይነግረዋል። እሱ ምንም የሚያጣው ነገር ስለሌለ ስምምነቱን ይቀበላል። ሲጫወቱ ብዙ ዙሮችን ይሸነፋል። ጂሁን በሰውየው ብዙ ጊዜ በጥፊ በመመታቱ ጉንጮቹ ክፉኛ መጎዳት ይጀምራሉ። በመጨረሻም አንድ ዙር ካሸነፈ በኋላ ቃል የተገባለትን ገንዘብ ያገኛል። በመጨረሻም እንደዚህ አይነት ጨዋታዎችን መጫወት ከፈለገ እንዲደውልለት ቁጥሩን ሰጥቶት ይሄዳል። ወደ ቤት ሲመለስም የጓደኛውን የሳንጎን እናት ያገኛታል። እሷም ልጇ በአሁኑ ጊዜ የአሜሪካ የስራ ጉዞ ላይ እንደሆነ በኩራት ትነግረዋለች። ማታ ላይ ቤት ደርሶ እናቱ ጋር እራት እየበሉ እያለ የቀድሞ የሚስቱ ቤተሰቦች ወደ አሜሪካ ሊሄዱ እንደሆነ ትነግረዋለች። ጋዮንግንም ሊያያት እንደማይችል ስትነግረው ደነገጠ። ነገር ግን ምንም ማድረግ አይችልም፣ ምክንያቱም የቀድሞ ሚስቱ በሱ የገንዘብ ችግር ምክንያት ሴት ልጁ ሙሉ በሙሉ የማሳደግ መብቱ ተሰጥቷታል። ማታ ተስፋ ቆርጦ ስለነበር ሰውየው የሰጠውን ቁጥር ሲደውል በአቅራቢያው ወዳለው ቦታ ይጠራል። ፊት ለፊቱ አንድ ሚኒባስ መጥቶ ወደ ውስጥ እንዲገባ ካደረጉት በኋላ መኪናው ሙሉ በሙሉ በጋዝ ይረጭና ይዘውት ይሄዳሉ። ከእንቅልፉ ሲነቃ ጊሁን ከበርካታ ሰዎች ጋር በአንድ የተደራረበ አልጋ ላይ ራሱን ያገኘዋል። ልብሱ ተቀይሯል። ሁሉም ንብረቶቹ ካጠገቡ አልነበሩም። በክፍሉ ውስጥ ያሉት ሁሉም ሰዎች ግራ ተጋብተዋል እና በካሜራ እይታ ውስጥም ናቸው። ጂሁን በልብሱ ላይ 001 ቁጥር የተጻፈበትን አዛውንት አግኝቶ ወደሱ ተጠጋ። የራሱን ሲመለከት 456 እንደሆነ አወቀ። አዛውንቱም በአይምሮ እጢ እየተሰቃየ እንደሆነ ይነግረዋል። እነሱ ሲነጋገሩ ሁለት ሰዎች እየተደባደቡ ትኩረታቸው ይሳባል። ባለፈው ቀን የጊዮንን ገንዘብ የሰረቀችው ልጅ ወንበዴ ከሚመስለው ልጅ ጋር ትጣላለች። ጂሁን ጣልቃ በመግባት ልጅቷ ገንዘቡን እንድትመልስለት እያስፈራራት እያለ የተቋሙ ሰራተኞች ቀይ ልብስና ጭንብል ለብሰው ወደ ክፍሉ ሲገቡ ሁሉም ነገር ይረጋጋል። ባለ ቀይ ቱታዎቹ እንኳን ደህና መጣችሁ ካሏቸው በኋላ በ6 ቀን ውስጥ ስድስት ጨዋታ እንደሚጫወቱ ይገልጹላቸዋል። ስድስቱንም ጨዋታ ያሸነፈ ብዙ ገንዘብ ያገኛል። ከተሳታፊዎቹ አንዱ ሳንጉ ነው። የጊዩን የልጅነት ጓደኛ፣ እናቱ የምታውቀው US እንደሄደ ነው። ብዙም ሳይቆይ የመጀመሪያውን ጨዋታ እንደጨረሱ ሰራተኞቹ በሚያዩት ኳስ መሰል መስታወት ገንዘቡ ይሞላል። በአዳራሹ ያሉት ሰዎች በሙሉ ግራ ተጋብተዋል። ግን ለማንኛውም ጨዋታውን ለመጫወት ይስማማሉ። ሰዎቹም ሶስት ህጎችን ብቻ የያዘ የመተዳደሪያ ደንብ እንዲፈርሙ ያቀርቡላቸዋል። አንደኛ፣ ጨዋታው ከተጀመረ ተጫዋቾች መጫወታቸውን እንዲያቆሙ አይፈቀድላቸውም።
ሁለተኛ፣ ለመጫወት ፈቃደኛ ያልሆኑ ተጫዋቾች ይወገዳሉ። ሶስተኛ፣ ብዙሃኑ ከተስማማ ጨዋታውን ማቆም ይችላሉ የሚል ነው። ሁሉም ሰዎች ቅጹን አንብበው ይፈርማሉ። በክፍሉ ውስጥ ትልቅ ኮሪደር መሰል ነገር አለ። ተወዳዳሪዎቹ ፎቶ እንዲነሱ ከተደረገ በኋላ አስፈሪ የአሻንጉሊት ምስል ወዳለው ሜዳ ይወሰዳሉ። ጂሁን ወደ ቀድሞ ጓደኛው ወደ ሳንጉ ቀርቦ ለምን እናቱን እንደዋሻት እየጠየቀው እያለ ከነጭ መስመር ጀርባ እንዲቆዩ በሚጠይቅ ማስታወቂያ ይቋረጣሉ። በተቋም ውስጥ የሆነ ሰው የተጫዋቾች የበላይ ተመልካች ለአንድ ሰው ይደውላል። ስልኩን እንደዘጋው ጨዋታውን በቴሌቪዥን ሲያይ እንመለከታለን። ወደ ሜዳው ስንመለስ ተወዳዳሪዎቹ የመጀመሪያውን ጨዋታ ቀይ ብርሃን አረንጓዴ መብራት እንደሆነ ይነገራቸዋል። ጨዋታውን ለመጨረስ 10 ደቂቃ አላቸው። ቀይ መብራት ላይ መቆም ግዴታቸው ሲሆን አረንጓዴ መብራት ላይ ግን መንቀሳቀስ ይችላሉ። ይህንን ያልተገበረ ሰው አሻንጉሊቷ እንቅስቃሴው ስለሚሰማት ወዲያው ይገደላል። ጨዋታው ለተወሰነ ጊዜ ይጀምርና እንደ መደበኛነት ይቀጥላል። እንደተጀመረ ቀይ መብራት ላይ የሆነ ሰው ሲንቀሳቀስ ትመለከትና ወዲያው ተኩሰው ይገሉታል። ሌሎቹ ምን እንደተፈጠረ ስላልገባቸው ጨዋታውን ይቀጥላሉ። ነገር ግን በቅርቡ ሁለተኛ ሰው ሲገደል በማየታቸው በድንጋጤ ትርምስ ይፈጥራሉ። ሰዎች ያለ ሕጉ እየተንቀሳቀሱ ስለነበር በከፍተኛ ሁኔታ እየተተኮሰ በመግቢያው ዙሪያ የሬሳ ክምር ይወድቃል። ቦታውም ጨዋታነቱን ትቶ ወደ ደም መፍሰስ ይለወጣል። በፍርሃት ያሉበት ቦታ የቆሙ ሰዎች ግን አልተነኩም። የተረፉ ሰዎች ለህይወታቸው የበለጠ ጥንቃቄ ያደርጋሉ። ጊሁን አሁን መሬት ላይ እንደወደቀ ነው። ነገር ግን ሳንጎ እንዲንቀሳቀስ ሲጠይቀው ከመሬቱ ይነሳል። በድጋሚ ሊወድቅ ሲል አሊ የሚባል ሰው ከኋላ ይዞ ያተርፈዋል። ጨዋታው ሲቀጥል ብዙ ሰዎች ይሞታሉ። አንዳንዶቹ በመጨረሻ ጨዋታውን እንደምንም ያልፋሉ። ጂሁን፣ ሳንጎ፣ ገንዘቡን ከኪሱ የወሰደችው ሳቢያክ፣ ሽማግሌው ኢልናም፣ ወንበዴው ዴክሱና ጂሁንን ያዳነው ሰው አሊ ይካተቱበታል። ካሜራው ሲርቅ ገለልተኛ በሆነ ደሴት ላይ እንዳሉና ቤቱ ከመሬት በታች እንደተገነባ ያሳየናል። ሰራተኞቹ የሞቱትን አስክሬኖች እያጸዱ በምድጃ ውስጥ ያቃጥሏቸዋል። የተረፉት ተወዳዳሪዎች ወደ ክፍሉ ቢመለሱም ግን ተደናግጠዋል። ጂሁን ህይወቱን ያተረፈለትን አሊን እያመሰገነው እያለ ወዲያው ሰራተኞቹ ወደ ክፍሉ ገብተው የመጀመሪያውን ዙር ስላጠናቀቁ እንኳን ደስ አላችሁ ይሏቸዋል። የተወዳዳሪዎች ቁጥር ከ456 ወደ 201 ቀንሷል። ይህም ማለት 255 ተወዳዳሪዎች ተገለዋል። ከሰዎቹ አንዷ በጉልበቷ ተንበርክካ ሰራተኞቹን እንዲለቋቸው ትለምናቸዋለች። ሌሎቹም ተመሳሳይ ነገር እያደረጉ ሁሉም ተንበርክከው መለመን ይጀምራሉ። ሆኖም ግን ሰራተኞቹ የጨዋታውን ሁለተኛ ህግ ያስታውሷቸዋል። ለመጫወት ፈቃደኛ ካልሆኑ እንደሚገደሉም ያስፈራሯቸዋል። ነገር ግን ሳንጉ ሶስተኛውን ህግ በተመለከተ ይናገራል። ብዙሃኑ ድምጽ መቀጠል ካልፈለገ ጨዋታው ይቀራል። ሰራተኞቹ ይስማማሉ። ነገር ግን ድምጽ ከመስጠታቸው በፊት የገንዘቡን ዋጋ ያሳያቸዋል። ቀደም ሲል በጣሪያው ላይ የነበረው ሉል በገንዘብ እሽጎች እየተሞላ ነው። ሰራተኞቹ አንድ ተጫዋች 38 ሚሊዮን የአሜሪካ ዶላር አሸንፎ ወደ ቤት መሄድ እንደሚችል ይነግሯቸዋል። ነገር ግን ጨዋታውን ለማቆም ከወሰኑ የሟች ቤተሰቦች እያንዳንዳቸው 100 ሚሊዮን እንደሚያሸንፉና እነሱ ምንም አይነት የገንዘብ ሽልማት እንደማያገኙ ይነግሯቸዋል። ከዚህ በፊት ጨዋታውን የተቃወሙ እንዲቀጥል ድምጽ መስጠት ይጀምራሉ። ሁሉም መርጠዋል፣ የቀረው ኢልናም ብቻ ነው። በመጨረሻም እንሂድ የሚለው ድምጽ ያሸንፍና ምንም ጉዳት ሳይደርስባቸው ወደ ቤታቸው እንዲሄዱ ይፈቀድላቸዋል። እንደገና መጫወት ከፈለጉ እንደሚችሉ ይነግሯቸዋል። በሚቀጥለው ትዕይንት ላይ ጊዮንና ሳቢዮክ እጃቸውን ታስረው ከመኪና ይወረወራሉ። እንዲሁም በአሊና በሳንጉም ተመሳሳይ ነገር ይከሰታል። ሳንጉ ለአሊ ለታክሲ ትንሽ ብር ይሰጠዋል። ጂሁን በቀጥታ ወደ ፖሊስ ሂዶ ስለደረሰበት አፈና ይነግራቸዋል። ነገር ግን ያፈኑት ሰዎች መልሰው እንዳመጡት ሲነግራቸው ሁኔታውን ለመቀበል ይከብዳቸዋል። ጁንሆ የተባለ አንድ የፖሊስ መኮንን ጂሁን የያዘውን ካርድ ትኩረቱን ስቦታል። ጂሁን ወደ ቤት ተመልሶ እናቱን መፈለግ ይጀምራል። ነገር ግን በከባድ የስኳር ህመሟና በሌላ በከፍተኛ ህመም ምክንያት ሆስፒታል ገብታለች። ጂሁን የእናቱን እግሮች በቁስል ተሸፍኖ አይቶ ዶክተሩን ሲያናግረው ህይወቷን ሊያድኑ የሚችለው ቀዶ ጥገና ብቻ እንደሆነ ይነግረዋል። ነገር ግን የተጠየቀው ገንዘብ በጣም ውድ ነው። በሌላ ቦታ ፖሊሱ ጅንሆ እናቱን ስለ ወንድሙ እያወራት ያሳየናል። የፖሊሱ ጅንሆ ወንድም ለጥቂት ቀናት ስለጠፋ ወደ አፓርታማው መጥተዋል። ቀደም ሲል ፖሊስ ጣቢያ ጂሁን ይዞት የነበረውን ካርድ ያገኛል። ስለ ካርዱ መጠየቅ ስለፈለገ ጂሁንን ለመከተል ይወስናል። ይህ በእንዲህ እንዳለ ሴቢዮክ በወላጅ አልባ ህጻናት ማሳደጊያ ውስጥ ወንድሟን ለማግኘት ትሄዳለች። እሷ ከሰሜን ኮሪያ አምልጣ ብትመጣም ወላጆቿ ግን አሁንም በሰሜን ኮሪያ ውስጥ ናቸው። ወንድሟን ከማሳደጊያው ለማስወጣት ተጨማሪ ገንዘብ ለመሰብሰብ ትፈልጋለች። አሊም በፊናው አለቃውን ለማግኘት ወደ ስራው ይሄዳል። ገንዘብ ለማግኘት ከፓኪስታን ወደ ኮሪያ መጥቷል። ነገር ግን አሁንም ለ6 ወራት ምንም ክፍያ አላገኘም። ሚስቱና አንድ ልጁ እሱን እየጠበቁት ቤት ውስጥ ናቸው። የአሊ አለቃ ከፊት ለፊቱ የገንዘብ ጥቅል ቢታይም ነገር ግን ሊከፍለው ፍቃደኛ አልሆንም። እየተደባደቡ የተናደደው አሊ በድንገት ወደ ማሽኑ ሲገፈትረው ጣቶቹ እንዲሰባበሩ ያደርጋቸዋል። አሊም በድንጋጤ ገንዘቡን ወስዶ ይሸሻል። ቤት ሲደርስ የወሰደውን ገንዘብ ለሚስቱ ይሰጣትና ከልጇ ጋር ወደ ፓኪስታን እንድትመለስ ይጠይቃል። ከመሄዳቸው በፊት ሚስቱን ለመጨረሻ ጊዜ አቅፎ እንደሚመለሱ ያረጋግጥላታል። ይህ በእንዲህ እንዳለ ሳንጉ ለእናቱ ደውሎ አሁንም አሜሪካ ውስጥ ስለመሆኑ ይዋሻታል። እናቱ ምንም አይነት ስጦታ ገዝቶ እንዳያመጣላት ትነግረዋለች። ከተወሰነ ደቂቃ በኋላ ፖሊሶች ይመጡና አሮጊቷን ስለ ልጇ ሳንጉ እየጠየቋት የደንበኞችን ገንዘብ በመስረቁ ምርመራ ላይ እንደሆነም ይነግሯታል። ምናልባትም ወደ እሷ ከመጣ እንድታሳውቃቸው ነግረዋት ይሄዳሉ። እናቱ በደንበኞቿ ፊት በጣም ደንግጣ ትሸማቀቃለች። በተመሳሳይ ጊዜ ሳንጉ ከበፊቱ ተቋም እንደገና ካርድ ያገኛል። በሌላ በኩል ጂሁን የእናቱን ሕመም ለማስታመም ምንም መንገድ ስለሌለው እሷን ለማሳከም ወደ ቀድሞ ሚስቱ ይሄዳል። እሷ ግን እናቱን ለመርዳት ፈቃደኛ አልሆነችም። እየተነጋገሩ እያለ አዲሱ ባሏና ልጆቻቸው ቤት ይደርሳሉ። ጂሁን አማራጭ ስለሌለው እንደወጣ አዲሱ ባሏ ተከትሎት ሄዶ የተጠቀለለ ገንዘብ እየሰጠው ዳግመኛ ግን ወደ ቤተሰቡ እንዳይቀርብ ይጠይቀዋል። የተናደደው ጂሁን ሴት ልጁን መውሰድ አትችልም ነው ያለኝ ብሎ በቦክስ ይመታዋል። ወዲያው ሴት ልጁ ጋዮንግ ስትመጣ የእንጀራ አባቷ ሲመታ ትመለከታለች። ጂሁንንም በብስጭት ታየዋለች። በኋላ ሙሉ በሙሉ ተሸንፎ አቅመቢስ ሆኖ ወደ ቤቱ ሲመለስ ፖሊሱ ጂንሆ ከቤት ውጭ ያገኘዋል። እንዳየውም ስለ ካርዱ ጂንሁንን ይጠይቀዋል። ነገር ግን ጂንሁ ለፖሊስ ሪፖርት ሲያደርግ በሰዓቱ ሰክሮ እንደነበር ይነግረዋል። ምክንያቱም ባለበት የገንዘብ ችግር ምክንያት እንደገና ወደ ቦታው ለመመለስ ወስኗል። ጂንሆ እንዲናገር ለማድረግ ሞክሯል። ነገር ግን ጂንሁ ያሰናብተዋል። ወደ ውስጥ ሲመለስ ካርዱ ከበር ላይ ተጣብቆ ያገኛል። ወደ ቁጥሩ ደውሎ እንደገና እስኪወስዱት እየተጠባበቀ ነው። በተመሳሳይ ሳንጉ፣ ኤልናም፣ ዲዮክሱ፣ ሳቢያክ እና አሊ ጨዋታውን ለመቀጠል ተመልሰው ለመሄድ ወስነዋል። ወደ ሚኒባሱ እንደገቡ እንደገና መኪናው በጋዝ ሲሞላ ፊልሙ ያበቃል። ስለተከታተላችሁን እናመሰግናለን። ቀለም ሲኒማ።